ይህ ማዕከል ኔልሰን ማንዴላ አርፈውበት ሲሰለጥኑበት የኔልሰን ማንዴላ አሰልጣኝ የነበሩ፣ በታሪካችን ውስጥ በኢትዮጵያ የፖሊስ የደህንነት ታሪክ ውስጥ ታላቅ የነበሩ መኮንኖች ናቸው። በስልጠናው ሲያሰለጥኗቸው የነበሩት እነ ጀነራል ታደሰ ብሩ ማለት ነው። በዚያን ጊዜ ንጉሱም የቅርብ ክትትል ያደርጉ ነበሩ። ንጉሱም የማቴሪያል፣ የገንዘብ፣ የሌሎችም ድጋፍ ያደርጉላቸው ነበሩ።
የነጻነት ታጋዩ ኔልሰን ማንዴላ ጓደኞቹን ተሰናበተ። ሁሉም ነገር ለእሱ አዲስ ነበር። ይሁን እንጂ ለወታደራዊ ስልጠና ጉዞ መጀመሩን ሲያስብ ተደሰተ። ለ6 ወር በአዲስ አበባ ይቆያል። ኢትዮጵያ እንደደረሰ በዘመኑ የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ቦሌ ዓለም አቀፍ አውሮፕላን ጣቢያ በመገኘት አቀባበል አደረጉለት።
My name is Nelson Mandela.
ማንዴላ የውትድርና ሳይንስና ስልጠና ወደሚወስድበት ኮልፌ ፈጥኖ ደራሽ ፖሊስ ማዕከል ገባ። አማተር ቦክሰኛ ቢሆንም ስለ ጦር ውጊያ ምንም የሚያውቀው አልነበረም። ከአሰልጣኙ መቶ አለቃ ወንድሙ በፍቃዱ ጋር ተዋወቀ። መቶ አለቃ ወንድሙ በጣሊያን ወረራ ወቅት በተደረገው ጦርነት የሽምቅ ውጊያ ያውቅ እንደነበር አረጋገጠ። ጠዋት ከ2 ሰዓት እስከ 7 ሰዓት የጽዳትና የምሳ ጊዜው ነበር። ከምሳ በኋላ እስከ 10 ሰዓት ልምምዱን ይቀጥላል። ከ10 ሰዓት በኋላ ስለ ወታደራዊ ሳይንስ ኮሎኔል ታደሰ ብሩ ይሰጠዋል። መትረየስና ሽጉጥ መተኮስ ተለማመደ። በከተማዋ ወጣ ብሎ የክብር ዘበኛ የኢላማ ተኩስ መለማመጃ ስፍራ ነበር። ወደዚያ እየተጓዘ መለማመዱን ቀጠለ።
At what point throughout history is it justified?
መድፍ መተኮስ፣ ቦምቦች መቅበር፣ ከተቀበሩበት ማምለጥ እንዴት እንደሚቻል አወቀ። በልምምዱ ወቅት ጠመንጃና ጥይት እንዲሁም በኮዳ ውሃ ይዞ በተነገረው ሰዓት መድረስን እያወቀ ሲመጣ ተደሰተ። የኢትዮጵያ መልክዓ ምድር ጫካውን፣ አቀበቱን፣ ቁልቁለቱን ሲመለከት ልዩ ስሜት ፈጠረበት። አብዛኛው ሰው የሚመገበው እንጀራ የሚጠጣው ደግሞ የጠመቀው ጠላ መሆኑን አስተዋለ። ኑሮ ከሀገሩ ሕዝብ አኗኗር ጋር መመሳሰሉን መሰከረ። ኮሎኔል ታደሰ የሽምቅ ኃይል እንዴት መገንባት እንደሚችል ነገረው። ስለ ወታደራዊ ስነ ምግባር አጫወተው። ራት እየበሉ እሱ የሚገነባው የነፃ አውጪ ሰራዊት እንደመሆኑ ለየት እንደሚል ጠቆመው። ከዘመቻው በኋላ ከወታደሮች ጋር አብሮ መዋል፣ መብላትና መጠጣት አለመለየት እንዳለበት አስረዳው። በየጨዋታቸው መሃል አንድ 50 አለቃ ድንገት ወደ ኮሎኔል ቀርቦ አንድ መቶ አለቃ የት እንደሚገኝ ጠየቀው። ኮሎኔል ታደሰ በመገረም ከትልቅ ሰው ጋር መሆኑን በቁጣ መለሰለት። ስልጠናው ለ6 ወር ነበር። ከ2 ወር በኋላ ኤኤንሲ በአስቸኳይ እንዲመለስ የላከው ቴሌግራም ደረሰው። ኮሎኔል ታደሰ ብሩ በኢትዮጵያ አየር መንገድ ወደ ካርቱም እንዲሄድ ሁሉንም ነገር አዘጋጀለት። ሊለያዩ ሲሉ ያዘጋጀለትን ስጦታ አሳየው። አውቶማቲክ ሽጉጥና 100 ጥይት ነበር። አመሰገነው።
A gift from Imperial Majesty. You never know when you might need it.
ይኸው ዛሬ በዚህ ታሪካዊ ስፍራ የማንዴላ ሙዚየም ሊገነባ ነው። የመግባቢያ ሰነዱን የኢትዮጵያ ፖሊስ ዩኒቨርሲቲና የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ተፈራርመዋል። በጥቁር ሕዝቦች ዘንድ ከፍተኛ አክብሮትና ታላቅ ስም ያለው ኔልሰን ማንዴላ ለመጀመሪያ ጊዜ ወታደራዊ ሳይንስና ስልጠና የወሰደበትን ቦታ፣ በእንግድነት ያረፈበትን ክፍል የቱሪዝም መዳረሻ ለማድረግ በህብረት ርብርቦሹ ተጀምሯል።
በአፍሪካ የነጻነት ታሪክ ውስጥ ታላቅ ተጋድሎ በማድረግ የሚታወቁት፣ በዓለም የሰላም አምባሳደርነት የሚታወቁትን የኔልሰን ማንዴላ የትግል ህይወት ውስጥ ትልቅና ወሳኝ ምዕራፍ የሆነው የትግል ጅማሯቸውን ስልጠና ያገኙበትን ማዕከል ወደ ኔልሰን ማንዴላ መታሰቢያ ማዕከልነት ሙዚየምነት ለመቀየር አሻሽለን ለመስራት የመጀመሪያውን የፊርማ ስነ ስርዓት ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር ለመፈራረም በመቅረባችን የተሰማኝ ታላቅ ደስታና ኩራት እንድገልጽ ይፈቀድልኝ። በቀጣይ የአፍሪካን የነጻነት ታሪክ ማዕከል ያደረጉ መጽሐፍትን የምናሰባስብበትና ትልቅ reference የምናደራጅበት library ከዚህ ሙዚየም ጋር አብረን እናደራጃለን የሚል እምነትም ሀሳብም አለን።
የውጭ አደረጃጀቶችን እያዩ በሚመጡበት ጊዜ የሀገራችን ፖሊስ የዛ አይነት ገጽታ እንዲኖር ለማድረግ ብዙ የሀገራችን መሪዎች ጥረት ያደርጉ ነበረ። በወቅቱ የሀረር ገዢ የነበሩ ራስ መኮንን ለንደን ሄደው የለንደንን ፖሊስ አይተው ከተመለሱ በኋላ የሀገራቸውን ፖሊስ በዛ መልክ ለማደራጀት ጥረት አደረጉ። ከዛ በኋላ ከሀረር የተወሰኑ ኃይሎችን ወደ ቱርክ ሀገር ልከው ስልጠና እንዲወስዱ አድርገው ነበር። እንግዲህ ይሄ ጊዜ ነው የሀገራችን የሰላም ማስከበር ስርዓት ስልጠና የሚያስፈልገው መሆኑ የተጀመረው ማለት ነው። አባዲና ፖሊስ ማሰልጠኛ ተቋም ብለው ነው ሲጀመር የጀመረው። ግን ወዲያውኑ ወደ አባዲና ፖሊስ ኮሌጅ ተብሎ እንዲቀየር ነው የተደረገው። የመጀመሪያውን ስልጠና መስጠት የጀመረው ጉለሌ አካባቢ የሚገኝ ነው። አሁን ይኑር አይኑር አላቅም ቦታውን፣ ግን የስዊድን ሚሽን ትምህርት ቤት የሚባል ነበር። እዛ አካባቢ ነው ትምህርቱ የተጀመረው። በጣም ጠባብ ግቢ ነበረ። እንግዲህ ወደ 17 የሚሆኑ የስዊድን መኮንኖች እና አራት የኢትዮጵያ አሰልጣኞች ነበሩ። Staff አለ። ስለዚህ ቦታው በጣም ጠባብ ነበረ። ግን ረዥም ጊዜ እዚህ ቦታ ላይ ስልጠና ሰጥቷል። በወቅቱ አዲስ አበባ ውስጥ ሁለተኛ፣ በርዝመቱ ሁለተኛ፣ ምናልባትም ከማዘጋጃ ቤት ቀጥሎ ምንድን ነው አራዳ ህንፃ አሁን ከምንለው ቀጥሎ ሁለተኛ ሊባል የሚችለውን ህንፃ አስገንብተው ለፖሊስ ኮሌጅ በወቅቱ አባዲና ፖሊስ ኮሌጅ ሰጥተው ነበረ። ይህ ህንፃ በአሁኑ ሰዓት የአሮጌው የአፍሪካ ህብረት ህንፃ የነበረው ወይም ቢሮ የነበረው ነው። ፖሊስ ኮሌጁ እንደገና ከዛ ወጥቶ አሁን አራዳ ጊዮርጊስ አካባቢ በዛን ጊዜ የአዲስ አበባ ማዘጋጃ ቤት፣ አሮጌው ማዘጋጃ ቤት የሚባል በኋላ የአራዳ ጊዮርጊስ ፍርድ ቤት ሆኖ ያገለገለ ህንፃ ነበረ። ወደዛ ነው የተሸጋገረው። ቦታው በጣም ጠባብ ነበረ። Demand አሁን ስልጠናው የሚያስፈልገውን ሂደት የአካባቢ ማህበረሰቡ የሚፈልገውን የሰው ቁጥር ማሟላት አልተቻለም ነበረ እና ከዚህ ቦታ መቀየር ስለነበረበት ቀጥሎ 1959 አካባቢ አሁን ኦመዲላ የፌዴራል ፖሊስ ስፖርት ክለብ ኦመዲላ የነበረበት ግቢ እንዲሄድ ተደረገ። እዛም እስከ 1967 ድረስ እዛው ቆየ። ፖሊስ የመዘመኑም ጉዳይ ጥያቄ ሆኖ በሚመጣበት ጊዜ ንጉሱ ይህንን በመረዳት ሰፊ ይዞታ ያስፈልጋል ተብሎ ስለታሰበ ከአዲስ አበባ በግምት አሁን ወደ 38 ኪሎ ሜትር በሚሆን አሁን ባለንበት ቦታ ላይ በካርታ ላይ በየጊዜው የሚደረጉ ሽግሽጎች እንዳሉ ሆኖ በወቅቱ 100 ሄክታር መሬት ተለክቶ ለፖሊስ ኮሌጅ ምስረታ ተሰጠ። እንግዲህ ከዛን ጊዜ ጀምሮ አሁን ይሄ የሚያሳየው ከዚህ በኋላ ወደ ሰንዳፋ መጥቶ የተመሰረተበት ነው። የተቀያየሩባቸው ቦታዎች አሉ። እሳት አደጋ ብርጌድ ያለበት ጋም የተወሰነ ጊዜ ቆይቶ ስልጠና እንደተሰጠም ታሪክ ያሳያል። በአሮጌው አውሮፕላን ማረፊያ አሁን Old Airport በሚለው አካባቢም የተወሰነ ጊዜ ቆይቶ ስልጠና ሲሰጥ እንደነበረ ያሳያል ማለት ነው። የስዊድን መኮንኖች ከጀመሩ በኋላ ቀስ በቀስ የኢትዮጵያውያን መኮንኖች ተረክበዋል። ከአንደኛ ኮርስ ጀምሮ ስልጠናውን እየሰጠ በሚሄድበት ጊዜ የወጡ የፖሊስ መኮንኖች ናቸው ለተቋሙ መቀየር ትልቅ አስተዋጽኦ ያበረከቱት ማለት ነው። የፖሊስ ተቋማችን እጅግ በጣም ከፍተኛ ደረጃ ላይ በወቅቱ የደረሰበት level ነበር። ነገር ግን ወደዚህ ደረጃ እንዲደርስ ያደረጉት እና ከፍተኛ ሚና የተጫወቱት ከዚህ አባዲና ፖሊስ ኮሌጅ የተመረቁ መኮንኖች ናቸው። ፖሊስ ተቋም ብቻ አይደለም። ከፖሊስ ተቋም እዚህ የተመረቁት በወቅቱ even በደርግም ጊዜ ጭምር የአውራጃ አስተዳዳሪ ሆነው፣ የወረዳ አስተዳዳሪ ሆነው፣ የክፍለ ሀገር አስተዳዳሪ ሆነው የፖለቲካውን part ጭምር በከፍተኛ ብቃት ሲመሩ አገር የቀየሩ መኮንኖች ያፈራ ተቋም ነው። ዛሬም ድረስ ተቋማችንን በከፍተኛ ደረጃ ሊመሩ የሚችሉ፣ እየመሩ ያሉትንም አመራሮች ያፈራ ተቋም ነው። እድሜ ገደብ ነበረ። ከ17 ጀምሮ እስከ 20 ዓመት የሆኑ፣ physically በጣም fit የሆኑ፣ የመስማት እና የማየት ችግር የሌለባቸው፣ ጥሩ ባህሪ ያላቸው፣ አንዳንድ ጊዜ ኮት ያደርጋሉ፣ ጨዋ የሆኑ የሚባል አለ እና እነዚህን የመሳሰሉትን ነው መስፈርት አድርጎ የሚያመጣው እና የእነሱን ስብዕና ፖሊስ ለማድረግ የሚደረገው ጥረት እጅግ በጣም ከፍተኛ ነበረ። መጀመሪያው ሲጀምር የ2 ዓመት ስልጠና ይሰጥና በ2 ዓመት በጎን ለጎን ደግሞ NCO ይባላል። በዛን ጊዜ የተመረጡትንና ብቃት አላቸው ደግሞ ወደ ኮሌጁ ይገቡና የ1 ዓመት የአመራርነት ተሰጥቷቸው በምክትል መቶ አለቃነት የሚመረቁበት system ነበር። Serious የሆነ ምልመላ ነበረ የሚደረገው ማለት ነው። ወንጀል ስርቆት የተፈጸመበት፣ ዘረፋ የተፈጸመበት አካባቢ በሚሆንበት ጊዜ እዚህ የተማሩትን ሄደው practice ያደርጉ ነበረ። ቦታውን ከልለው ማስረጃ ይሰበስቡ ነበር እና ከየት ነው የመጡ ሲባል አባዲና ናቸውና የሚባል ስለነበረ ይሄ ስም የቴክኒክ ምርመራው ወይም የወንጀል ስፍራ ምርመራው ስም ሆኖ ለምሳሌ ሰው በሞተ ጊዜ ወይም የሆነ ወንጀል ማስረጃ መሰብሰብ የሚያስችል ተግባር ምንድነው፣ አካላዊ ማስረጃ መሰብሰብ የሚያስችል የወንጀል ድርጊት በተፈጸመ ጊዜ አባዲናዎች ይምጡ ይባል ነበረ እና የወንጀል ስፍራ ምርመራው የኮሌጁ ስም ሆኖ ነበረ በዛን ጊዜ። አጠቃላይ የፖሊስ አደረጃጀቱም ፖሊስ ኮሌጁም ከፍታ የታየበት በአፄ ኃይለሥላሴ ጊዜ ነበረ ብሎ መውሰድ ይቻላል። Polygraphy ብለን የምናነሳቸው የውሸት መመርመሪያ lie detector የሚባል ሳይንሳዊ ብለን የምናስበው እኮ አፄ ኃይለሥላሴ ጊዜ እዚህ ትምህርት የሚሰጥበት ነበር። ትልቅ ቦታ የሚሰጠው ነበረ ብሎ መውሰድ ይቻላል። አባዲና ፖሊስ ኮሌጅ ኮሌጁን ለማሳደግ የማይደረግ ጥረት አልነበረ። አጠቃላይ የፖሊስ ሂደትም ይሁን የኢትዮጵያ ፖሊስ ዩኒቨርሲቲ ያሁኑ፣ የአባዲና ፖሊስ ኮሌጅ የበፊቱ እድገቱ በኃይለሥላሴ ጊዜ ቆሞ አሁን እንደገና ጀምሯል የሚል እምነት ነው ያለኝ። የአባዲና ፖሊስ ኮሌጅ ተመራቂዎች ቤተ መንግስት ነበር የሚመረቁ።
ከዚህ ሄደው በቤተ መንግስት ነው ፕሮግራሙ ተዘጋጅቶ ምረቃ ስነ ስርዓት የሚደረገው። ንጉሱ ወደዚህ መምጣት ስላልፈለጉ አይደለም፣ ለተቋሙ ለተመራቂዎቹ ካላቸው ክብር የተነሳ ነው። የኃይለ ሥላሴ መውደቅ እና የደርግ ወደ ስልጣን መምጣት ትልቅ influence ነበር የፈጠረው። ስልጠናው stuck አድርጎ ነበረ። ከፍተኛ መኮንኖች ተቋሙን የሚመሩ፣ እንግዲህ ከፖሊስ ተቋምም ካየን እጅግ በጣም senior የሆኑ፣ ከዚህ ኮሌጅ የተመረቁና የሀገራችንን ፖሊስ በከፍተኛ ደረጃ ሲመሩ የነበሩ ጀነራሎች ጭምር ወደ ጦሩ እንዲካተቱ ነው የተደረገው። ስለዚህ ያ ሂደቱን በጣም አውርዶት ነበር። ደርግ ከወደቀም በኋላ በኢህአዴግ ጊዜም ቢሆን ያለውን በአግባቡ ለማስቀጠልም ጭምር ተስኖት ነበረ ብሎ መውሰድ ይቻላል። ቁጥር እየቀጠለ ነው፣ ብዙ ችግር አልነበረውም። ጥራትን የማሳደግ፣ ተቋምን የማሳደግ፣ የቅበላ አቅማችንን የማሳደግ፣ አገሪቱ የምትፈልገውን ፍላጎት ለማሟላት የሚያስችል አደረጃጀት መፍጠር አልቻለም ነበረ። ተቋማዊ ይሄ infrastructure ን ማስፋፋት አልቻለም ነበር እና እጅግ በጣም የ transition ኑ በራሱ በተጀመረው phase እንዲሄድ አላደረገውም ነበር። በ75 ዓመት ሂደት ውስጥ እጅግ በጣም ትልቅ ትምህርት ያገኘንበት እነዛው ከፍታና ዝቅታዎች ናቸው። እንዲያውም ዛሬ ለደረሰበት ደረጃም የራሱን ጉልህ አስተዋጽኦ ያበረከቱት። ጥንካሬው ብቻ አይደለም፣ ድክመቶቹም አስተምረውን አልፈዋል ብዬ እወስዳለሁ።